ከተቋቋመ ልክ ነው እንደተባለው 2 ዓመት አካባቢ ይሆነዋል። ነገር ግን ዓላማውን እያሳካ ነው ወይ የሚለውን ችግሮች ሲፈጠሩ ነው የሚታወቀው። ለጊዜው ግን deposit ላይ የሚሰበሰበውን premium ወይንም አረቦን በመሰብሰብ ረገድ ራሱን ከማደራጀት አኳያ I think ጥሩ ስራ ሰርቷል፣ እየሰራ ነው ማለት ይቻላል። ባንኮቹ ወደ 32 ይሆናሉ አባል የሆኑት። ማይክሮ ፋይናንስ ተቋማት ደግሞ፣ አነስተኛ ፋይናንስ ተቋማት ወደ 50 something like 54 አካባቢ ይሆናሉ። አንድ ላይ 86 ይሆናሉ ብለን እናስባለን። Awareness እየፈጠርን አረቦን እንዲከፍሉ አላማውንም እያስረዳን ነው። በዚያው ረገድ ደግሞ ለደንበኞቻቸውም ግንዛቤ እንዲፈጥሩ፣ አስፈላጊውን ስራ እንዲሰሩ በጋራ እየሰራን ነው። በጣም ጥሩ ጥሩ ነው ማለት ይቻላል። ለምንድን ነው ጥሩ የሚሆነው? ያለው የሰው ኃይል መጠነኛ ነው። ያለን ዝግጁነትም ያው ገና አዲስ እንደመሆኑ መጠን እውቀቱም፣ ሎጂስቲክሱም፣ ቴክኖሎጂውም ይቀረናል። ነገር ግን በዚች በ2 ዓመት ጊዜ ውስጥ የተሰራው ስራ የሚገርም ነው ማለት ይቻላል። አስፈላጊውን መመሪያ የማውጣት፣ ወደ 14 ቢሊዮን ብር የሚጠጋ አረቦን መሰብሰብ፣ ያንንም ደግሞ የተሰበሰበውን ለመንግስት በጀት በግምጃ ቤት ሰነድ invest በማድረግ ለመንግስትም የበጀት ወጪውን እንዲሸፍን እያደረግን ነው። ስለዚህ ከሚጠበቀው በላይ ነው ማለት ይቻላል። ፋይዳው ላይ ሁለት ፋይዳ እንዳለው ተነጋግረናል። አንደኛው depositor protection ነው፣ አስቀማጩን ጥቅሙን የመጠበቅ። ሁለተኛው ነገር ደግሞ የፋይናንስ ዘርፉን ጤንነት ለማሳካት መስራት፣ ጤንነቱ ላይ contribute ማድረግ ማለት ነው። ስለዚህ ሁለቱንም እየሰራ ነው ማለት ይቻላል። እና so far በ90 ቀን ውስጥ refund ታደርጋላችሁ ወይ የሚለውን ችግር ሲፈጠር ነው የሚታወቀው። So far ችግር አለ ብሎ ለማለት ያስቸግራል። ነገር ግን ችግር በሚፈጠርበት ጊዜ በ90 ቀን ውስጥ reimburse ለማድረግ deposit ኣቸውን የሚያስችል ከብሔራዊ ባንክ መረጃ እየተሰበሰበ ነው ያለው። ያንን መረጃ በመጠቀም መመለስ የሚቻልበት ሁኔታ አለ ማለት ነው። ቴክኖሎጂው ሲኖር ግን ቅድም እንዲያውም እንደሰማነው 5 7 ቀን ብቻም ሳይሆን ወደ 3 እያወረድን ነው። ለምን? ቴክኖሎጂው እያገዘን ነው የሚል ነገር አለ። ከዚያም ከ90 ቀን በታች within ነው የሚለው፣ እስከ 90 ቀን ነው የሚለው። በአንድም ቀን ውስጥ መመለስ የሚቻልበት ሁኔታ ካለ የሚከለክል ነገር የለም ማለት ነው። ፋይናንስ ዘርፉ ጤንነቱ ምን ይመስላል የሚለው ነው ወሳኙ ነገር። የፋይናንስ ዘርፉ ከብዙ ነገር አኳያ፣ ከካፒታል፣ ከገንዘብ አከል ሀብት አኳያ፣ ከ profitability እንዲሁም ደግሞ ከ asset quality ከምንለው፣ ከንብረቱ ያለው ሀብት quality ው ምን ይመስላል ከሚለው አኳያ ሲታይ ከብሔራዊ ባንክ መስፈርት አኳያ ጤናማ ነው ዘርፉ። ስለዚህ የሚያሰጋ ነገር የለም የሚለውን ታሳቢ አድርገን ስድስት ባንክ አንድ ላይ የሚወድቅበትም ሁኔታ አናስብም። ያ ማለት እኮ crisis ማለት ነው። Financial crisis ላይ አርጀንቲና ላይ እንደሆነው አይነት ያ አይነት ነገር አይታሰብም። ለምን? ችግር የነበረበት የመንግስት ባንኮች ነበሩ፣ ሪፎርም ተደርገዋል። አብዛኛውን NPL ይዘው የነበሩ፣ concentration የነበረበት ነገር አለ። እሱን አሁን በሙሉ መስመር ይዟል፣ በሪፎርሙ ስራ ማለት ነው። ስለዚህ የሚያሰጋን ነገር የለም። በስድስት ይወድቃል ማለትም አይታሰብም። አንዱ ቢወድቅ እንኳን ምንድን ነው ተብሎ ነው መታሰብ ያለበት። አንዱ ቢወድቅ ያንን እንደተባለው የ14 ቢሊዮኑ አለ። ካነሰ ደግሞ ቅድም present ሲደረግ እንደነበረው emergency funding ኦች ይኖራሉ። ከገንዘብ ሚኒስቴር፣ ከብሔራዊ ባንክ፣ ከሌሎቹም ብድር ሰጪዎች ተበድረን ያንን የምናደርግበት ሁኔታ ይኖራል። Advance payment የምንጠይቅበት ሁኔታ ይኖራል። ግን ችግሩ as such ፈጦ የመጣ ችግር የለም፣ አይኖርም። በእኛ ጋር ትልቅ እገዛ አለ። አንደኛው MOU በመፈራረም ረገድ ብሔራዊ ባንክ አንዳች ችግር ቢፈጠር እንዴት ነው የምንተጋገዘው? እንዴት መረጃ እንለዋወጣለን? እንዴት ነው ክፍተት የምንሞላው በሚለው ላይ MOU የመግባቢያ ሰነድ ከብሔራዊ ባንክ ጋር ፈንዱ ተፈራርሟል።
እሱ ብቻ አይደለም፣ ከገንዘብ ሚኒስቴርም ጋር ተፈራርሟል። ከገንዘብ ሚኒስቴር ጋር የተፈራረመው ለምንድን ነው? የግብር ከፋዩን ገንዘብ እዚህ ላይ እናውላለን ማለት አይደለም። ነገር ግን ገንዘብ ምናልባት ገንዘቡ አንሶ ለ depositor ኦቹ የሚመለሰው ገንዘብ ጎሎ ቢገኝ እኔ ፈንድ አደርጋለሁ፣ በኋላ የምትከፍለኝን or ማትከፍለኝን ገንዘብ እኔው guarantee እሰጣለሁ ብሎ ከ200 ሚሊዮን ብር ካፒታል በተጨማሪ Ministry of Finance ያንን ከኛ ጋር መግባቢያ ሰነድ ፈርሟል። ስለዚህ ብዙ እንትኖች አሉ። Risk manage ለማድረግ ችግሩ ከተከሰተ risk ኡን የምንቀንስባቸው መንገዶች በርካታ ጉዳዮች አሉ። ስለዚህ የሚያሰጋ ነገር የለም ብለን ልንወስድ እንችላለን። እንደየአገሩ ሁኔታ ይለያያል። አንዳንዱ በሙሉ depositor ኦቹን cover የሚያደርግ አለ። ለምሳሌ የአሜሪካ አሰራር ሲታይ ባለፈው ሁለት ኩባንያዎች፣ ሁለት ባንኮች በወደቁበት ጊዜ በሙሉ cover አደርጋለሁ አለ መንግስት። የአቅም ጉዳይ ነው። አንዳንዱ ደግሞ partially cover አደርጋለሁ ይላል። እንደየ አቅማችንና እንደየ ሁኔታው ይለያያል። የኢትዮጵያ ብሔራዊ ባንክ የሚከተለው ግን አብዛኛው ሀገር፣ የአፍሪካም ሀገር ሆነ ሌላ emerging ሀገሮች የሚከተሉትን አሰራር ነው። ዋናው core principle ኦቹ እንዳሉ ሆነው ከዚያ ውስጥ ግን እኛን የሚመስለንን፣ የኢትዮጵያን ሁኔታ የሚመስለንን ነው pick ያደረግነው። ከዚያ አኳያ ሲታይ late ሆነን ስለጀመርን reserve እንደተባለው ዝቅተኛ ሊሆን ይችላል። ነገር ግን ወደ አፍሪካ፣ Sub-Saharan Africa የደረሱበትን ወደ 3% አካባቢ ለመድረስ ብዙ የምንቸገር አይሆንም። ወደፊት እንደርሳለን። ለምን አሁን እየገባ ስለሆነ፣ የሚወጣ ብዙ ስለሌለ እየገባ ስለሆነ ፈንዱ እያደገ ነው የሚሄደው። ስለዚህ ደግሞም ገንዘቡ እያነሰ የሚሄድ መሆኑ እርግጠኛ ከሆነን ለምሳሌ 0.3% የሚለውን አራት አምስትም ማድረግ ይቻላል። ያ ነገር አለ። ሁለተኛ አዳዲስ ፋይናንስ ተቋማትን onboard ከማድረጉ አኳያ compulsory ነው። ዛሬ ፈቃድ ብትሰጥ ዛሬውኑ አባል ነው፣ compulsory ስለሆነ። ስለዚህ ብዙ ግቡ ብለን እንትን ምንለው ነገር አይኖርም ማለት ነው። Immediately አባል ነው የሚሆኑት። ስለዚህ የመጀመሪያዋን 0.04% የነበሩ ከሆነ ያችን ይከፍላሉ። አዲስ ከሆነ ግን ይጀምራል ማለት ነው። ከዚያ በኋላ fund ኡ depend የሚያደርገው በ regulatory body ው ብሔራዊ ባንክ በሰበሰበው data ላይ ነው። ወደፊት ግን በደንብ ያንን data የእኛንም የ deposit insurance fund ኡን ፍላጎት መሰረት ባደረገ መልኩ ቴክኖሎጂው ተቃኝቶ ብዙ መረጃዎችን የሚሰበስብበትን ሁኔታ እያሰብን ነው። ደንቡ ላይ ያለው requirement ግን system ይዘረጋል የሚል ነው። ከፋይናንስ ተቋማት ጋር ሆኖ ኦንላይን የሚቀበልበትን system ይዘረጋል ይላል። ግን ያንን የምናጤነው ከምን አኳያ ነው? ቴክኖሎጂ እዚያም እዚህም ከሚገዛ አንድ ቴክኖሎጂ ሁለቱንም መስሪያ ቤቶች serve የሚያደርግ ካለ I think በቂ ነው። ለምን እዚህም እዚያም የውጭ ምንዛሬ እናወጣለን የሚል ሀሳብ አለ። እየተነጋገርንበት ነው ማለት ይቻላል።
ሁለት አይነት አርቦን ነው የሚሰበስበው። አንደኛው መነሻ ካፒታል ይባላል። በ directive ነው የወጣው። 0.4% ያዋጣሉ ከአስቀመጡ አማካይ deposit ለስራ ማስኬጃ እንዲያገለግል ማለት ነው። ይሄ initial capital ይባላል ወይም መነሻ ካፒታል። እሱን በአንድ ጊዜ ስለሚከብዳቸው መጀመሪያ 50 በመቶውን ከፈሉ። ቀጥሎ በ2 ዓመት እንዲጨርሱት ነው የተደረገው። ዋናው ደግሞ አመታዊ ክፍያ የሚባለው annual premium ወይም አመታዊ ክፍያ የሚባል ይከፍላሉ። ይሄ በእኛ ሕግ፣ በተቋቋምንበት ሕግ፣ ሚኒስትሮች ምክር ቤት ባወጣው ሕግ ከአማካይ ያስቀመጡት ገንዘብ ውስጥ 0.3% ነው የሚከፍሉ። በየአመቱ እንትናቸው የሚያስቀምጡት ገንዘብ እያደገ ሲሄድ የሚከፍሉት መጠን እያደገ ይሄዳል እና ይህንን ሲከፍሉ የነበረው ይሄ ክፍያ በጥሩ ሁኔታ አመታዊ ክፍያቸውን ይከፍላሉ። አንድ ጊዜ ስለሚበዛ በየ3 ወሩ አራት ጊዜ ነው በአመት የሚከፍሉት ከፋፍሎ አንዴ እንደ ጫና እንዳይኖርባቸው። ምክንያቱም ባንኮቹም ማነው አነስተኛ ፋይናንስ ተቋማቸውን ባይዘው ከትርፋቸው ነው የሚቋቋሙ። ቅድም ስገልጸው እንደነበረው ማህበራዊ objective አለው፣ ማህበራዊ ዓላማ አለው። ይሄ ተቋም የተቋቋመው ዝቅተኛ ቆጣቢዎችን መብት ለመጠበቅ ነው። ትላልቆቹ ቆጣቢዎች ቢያንስ አማራጩን ያውቁታል፣ ብዙ እንትን አላቸው። እነዚህ ግን በዓለም ያለው ተሞክሮ ይሄ ነው። 100% የሚባል የለም። መቶ ቅድም ስላችሁ እንደነበረው 148ኛ ሀገር ነን እኛ። እኛ እንደውም ገና ጀማሪ ነን። ሁሉም 100% የመክፈል አቅምም የለም፣ አለው ገደብ። የኛ አሁን ለጊዜው እስከ 100,000 ነው። 97% የኢትዮጵያ ሕዝብ ደግሞ ከ100,000 በታች ነው። ይህን ደጋግመን ገልጸነዋል። ለዚህ ነው የተቋቋመው። ሌሎቹንም እስከዛ ይሸፍናል። ቀሪውን ደግሞ ምናልባት ያ ተቋም ቋሚ ንብረት ካለው ተሽጦ ለሌሎቹ ሊከፈል ይችላል። ግን ዋናው ለዝቅተኛ ገቢ በጣም ለሚቸገሩት ቶሎ መድረስ ነው የተቋቋመው ይሄ ባንክ ለማለት ነው። ይሄ መነሻ ካፒታሉንም ሆነ አመታዊ ክፍያቸውን በደንብ እየከፈሉ ነው 86ቱም ተቋማት። ይሄ ጥሩ እየሄደ ነው። ለዚያ ነው አሁን በዚህ 2 ዓመት 13.8 ቢሊዮን ሰብስበናል። ካቀድነው በላይ ጥሩ ነው የሄደው። የተቀማጩ ገንዘብ deposit ኡ ጨምሯል ማለት ነው። የእኛ percentage ም በዚያ ልክ ይጨምራል። እዚህ ላይ ማነሳት by the way ማይክሮ ፋይናንሶቹ፣ አነስተኛ ተቋማቶቹም ባንኮቹም flat rate የሚባል እኩል ነው የሚከፍሉት። Percent ኡ ይለያያል። ያው እንደ proportional ስለሚሆን ይለያያል እና ይሄ ነው። ይሄ ጥሩ እየሄደልን ነው። Premium collection ኑ ነው አንዱ ስራችን፣ ጥሩ እየሄደ ነው። ያንን ግን ደግሞ invest እናደርገዋለን። ለጊዜው እያደረግን ያለው treasury bill፣ የመንግስት ግምጃ ቤት ሰነድ ላይ invest አድርገን እዛም ትርፍ አግኝተን ትርፏን ስንጨምርባት የኢንቨስት ክምችታችን ወደ 15 ነጥብ ምናምን ቢሊየን ደርሳል ማለት ነው። ያ ሲደመር ከ13ቱ ወደዛ ደርሷል። በዚህ level አፈጻጸማችን ሁለቱም ስራ ማነው አርቦን መሰብሰቡም ጥሩ ነው። Invest አድርገን የምናገኘውም ጥሩ ነው። ኢንቨስትመንትና fund management ስለሆነ ስራችን ይሄ ጥሩ እየሄደ ነው። በጣም ከባድ ስራ ወደፊት የሚጠይቀን የእኛ capacity ነው። አሁን አይበለውና አንድ ባንክ ችግር ቢገጥመው manually ከባድ ነው። በተደጋጋሚ እዚህ ኮንፈረንስ ላይ ሲነሳ የዋለው payout system develop ማድረግ አለብን። የመክፈያ system ከፋይ ባንክ እኛው አንከፍልም። የሚከፍልልን ባንክ አወዳድረን ለጊዜው ንግድ ባንክ ነው። Pay agent ተፈራርመናል። ትልቅ ሽፋን ስላለው፣ coverage all over በሀገሪቱ በሙሉ ብዙ branch ስላለው ነው መንግስት ማነው ንግድ ባንክ የተመረጠው። አወዳድረን ነው። እኛ የሁሉም ባንኮች ነን፣ by the way የግልም የመንግስትም ለሁሉም እኩል ነን እና እሱ ነው የሚከፍለው። የክፍያ ስርዓት system develop ማድረግ የቀጣይ ዓመት ርብርባችን ተዘጋጅተን መጠበቅ ስላለብን፣ አንድ ቀን የሆነ ነገር ቢገጥም ተዘጋጅተን፣ የኢንሹራንስ እንትን አላማ እንደምታውቁት አንድ ቀን ችግር ቢገጥም ብሎ ነው የሚሰራው። ሲገጥም ሊሯሯጥ አይገባም እና በዚህ መንገድ ይሄ capacity ያችን develop ማድረግ፣ የቴክኖሎጂ፣ የራሳችን የሰው ኃይል አቅም መገንባት ላይ ይቀረናል። በደንብ መስራት አለብን። የመጨረሻ awareness ከእናንተም ጋር እንትን የምለው ህዝቡ ሊያውቀው ይገባል። ይሄ ተቋም የተቋቋመው ለህዝቡ ነው፣ ለዝቅተኛ ቆጣቢው ነው። ይሄን በደንብ ሊያውቀው ይችላል። እንሞክራለን፣ ግን ትንሽ ትንሽ ናት የምትወረወረው፣ ምንም ወደ ህዝቡ አልደረሰችም። እንኳን ህዝቡ ትንሽ ቀረብ የሚለውም አያውቀው። ይኸው ዛሬም ከባንኮች የመጡትም ይከፍላሉ እንጂ ማወቅ ላይ ይቀራልና የግንዛቤ ፈጠራው ስራ በጣም መስራት አለብን። በትክክል ደግሞ ማወቅ አለበት ህዝቡ ተዛብቶ እንዳይደርሰው። ምንድን ነው መንግስት ምን ሆኖ ነው ይሄን አቋቋመው ብሎ የሚሉ አሉ። እንትን ፌስቡክ ላይ ምናምን ላይ መልስ ሲሰጡ ለጥንቃቄ ወደፊት እንዲህ አይነት ቢገጥም፣ ውድድሩ እየተጠናከረ ሲሄድ፣ በባንኮች መካከል እየተጠናከረ ሲሄድ እንዲህ አይነት ቢገጥም ቶሎ ብሎ እንድንደርስ ነው። ግን ላያጋጥም ይችላል፣ ሊቆይ ይችላል። የ premium አርቦን የመሰብሰቡን ስራ አጠናክረን እንቀጥላለን። Fund ኣችን invest እያደረግን liquidity ም ችግር እንዳይገጥም ጥሬ ገንዘብ አድርገን እሱንም አጠናክረን እንቀጥላለን። Fund management ኣችን፣ fund አስተዳደራችን ትርፋማ እየሆን፣ ካፒታላችን እኮ ገና በጣም ዝቅተኛ ናት። እሱን የማሳደግ ስራ እንቀጥላለን። ቅድም ዋናው ስራ ደግሞ ሶስተኛው ስራ ነው። ይሄ payout system ያልኳቸው የክፍያ ስርዓት system develop የሚያደርግ፣ በቴክኖሎጂ ባሉበት እንዲከፈሉ በየትኛው መንገድ ነው ቶሎ የምንደርስላቸው የሚለው። የዓለም ተሞክሮ በ7 ቀን ውስጥ መክፈል ነው። የእኛ ሀገር የእኛን ሀገር ግምት ውስጥ አስገብቶ 90 ቀናት ውስጥ ነው የሚለው፣ 3 ወር። እኛ ግን በ10 ቀንም በ7 ቀንም እንድንከፍል የሚያደርግ system develop ማድረግ የቀጣይ ርብርባችን ነው። አራተኛው ይሄ ግንዛቤ ፈጠራ ስራው መቀጠል ነው። እኒህ ናቸው አራት ስራዎች።